አንቺ የምትሰሪው ምግብ እየተስማማኝ ስላልሆነ ማለት ነው። እኔ ምሳ ይዤ መጥቻለሁ። ተይው እንደውም ይቅርብኝ፣ አልጠጣም። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ዛሬም ደግሞ የሆነ ቦታ እየሄድኩኝ ነው። እንግዲህ በባለፈውም ያው ቤተሰብ ጋር ተገኝቼ የብርድ ልብስ ስጦታ ተሰጥቶኛልና እንግዲህ የብርድ ልብስ ስጦታ ለሰጡኝ ዛሬም በድጋሚ ከልብ አመሰግናለሁ። እና ምናልባት እዛ ላይ ትንሽ አንዳንድ አስተያየት ሰጥታችሁኛል እና ለእነሱ እድል ሰጥታቸው ቢያወሩና ቢያመሰግኑ ጥሩ ነበር እና አንተ የራስህን ወሬ ብቻ ነው ያወራኸው ብላችሁኛል። እሱን እኔ እንግዲህ ይቅርታ ጠይቃለሁ። እንግዲህ ዛሬም ደግሞ ዛሬ እንኳን ድንጋይ አይደለም፣ ዛሬ ድንጋይ አይደለም፣ የሆነ ዘመድ የሚጠየቅበት በቃ የሆነ ነገር ነው እና ዛሬም እንግዲህ የሆነ ቦታ እየሄድኩኝ ነው። አበረታቱኝ። እንግዲህ በአሁኑ ሰዓት ማለት እይታዬ በጣም ወርዷል። እኔ ለምን እንደሆነ አላውቅም። እንግዲህ እናንተም የምታዩት የሆነ ድብድብ ያለው ነገር ብቻ የሆነ ነገር ነው እንጂ እንደዚህ አይነት ትምህርት የሚሰጥ ነገር እያያችሁ አይደለም። እና ኧረ እባካችሁ ኧረ share like እያደረጋችሁ አበረታቱኝ እያልኩኝ አሁን ቀጥታ እንግዲህ ወደ ዘመዶች አካባቢ እንሄዳለን ማለት ነው። ሰላም። እኔው ነው እባክሽ።
አይ ምኑ ነው በሩ ነው የሚሰራው እንጂ እኮ ነው።
አዎ አንዳንዴ እንዲህ ያደርጋል፣ አንዳንዴ እንደዚህ ያደርጋል። ወይ ደከመኝ በእናትሽ። አሎ ደህና ናቸው?
ደህና ነህ ወይ?
ልጆቹ የት ሄዱ?
መኝታ ቤት ናቸው። እኔ እኮ ምግብ እየሰራሁ።
ምግብ? አይ ጥሩ ነው።
ምሳ በላህ?
ምሳ እንኳን በላሁ። ልታጠብ ሰርተሻል?
እና ሳልሰራ ይበላል አይደል? ያው ልሰራ ነው ምግብም ሌላም ተጨማሪ
ታጥቤ እንዳልቆይ ብዬ ነው እኔ።
ኧረ ተቀመጥ፣ ችግር የለም። ያው ይህ ልጅ እኮ በቃ አስቸገረ። እንደገና ልታጠብ ልጅ ነክቼ።
እና አደይ የት ሄዳ ነው? አደይ የት ሄዳ ነው?
ወጣ ብላለች።
እና ስለዚህ ብቻሽን ነው ያለሽው ማለት ነው?
ብቻዬን ከልጆቼ ጋር፣ ብቻዬን አይደለም እኮ።
ደግሞ ስራ እየሰራችሁ አይደለም እና
እስኪ አንዳንድ ጊዜ እረፍት ያስፈልጋል። ሰላማችን እስከምናገኝ ድረስ ደህና ነን።
እኛ አሁን እኮ ሰላም ናቸው። አሁን ሰላም ናቸው። ሰላም ወዶ የለ እንጂ።
አዎ እግዚአብሔር ይመስገን።
ምን ልታደርጊ ነው?
እንጀራ ላቀርብ።
ምን ሰርተሻል ዛሬ? ምን?
ምን ማለት?
አይ ምንድን ነው ምሳ ያዘጋጀሽው?
አንተ ሰውዬ አምነታ።
እንዴት?
ምንስ ቢሆን?
እንዴት ምንስ ቢሆን?
ገንፎም ይሁን የማቀርበው ትበላለህ።
ሽሮ ነው እንስሳ ነው ነው?
እንስሳ ነው።
እንደውም ማለት እኔ ማለት አንቺ የምትሰሪው እየተስማማኝ ስላልሆነ
ምን?
አንቺ የምትሰሪው ምግብ እየተስማማኝ ስላልሆነ ማለት ነው እኔ ምሳ ይዤ መጥቻለሁ። አይ ቁም ነገር ተይው፣ እሱ ነው የምልሽ።
ምን ማለት ነው?
ምሳ ይዤ መጥቻለሁ ነው።
እና እየተስማማኝ አይደለም ማለት ነው።
እኔ እንጃ፣ እኔ ማለት ሰው ጋር የምበላቸው ነገሮች እየተስማሙኝ
አይ እኛ ቤት የሚበላው የሚሰራው ጭራሽ ሳይስማማ ቀርቶ?
ኧረ በፍጹም ጭራሽ በቃ እኔ እንጃ ምን እንደማደርግ አላውቅም።
ምን እንደማደርግ ማለት ነው?
በቃ ይኸውልሽ እኔ ከምሰራቸው ውጭ የምበላቸው ነገሮች ማለት እየተስማሙኝ አይደለም ቁም ነገር።
አይ ላጤነት።
ስለዚህ
ሌላስ ምን የምትለው አለ?
ከፈለጋችሁ ኑ እንብላ።
ከፈለጋችሁ እንብላ ማለት ነው። እኔ አንተ የሰራው ይስማማኛል፣ አንተ እኔ የሰራሁት ካልተስማማ
ምን ችግር አለ? ቅመሽው በዛው።
ኧረ በእናትህ እንደው አትፈር ዝም በል።
ምን እየቀለድኩ መስሎሽ ነው እንዴ?
የእውነት ግን እንደዚህ የመጣ
ያው
ኧረ በእናትህ ይደብራል።
ኧረ ምንም አይደብርም በእውነት። በስመ አብ። ያው
ድፍረት። እሺ
እኮ ነይ እንብላ።
ምንድን ነው ያመጣኸው አንተስ?
ያው ስበይው ታይው የለ እንዴ?
አይ መጨስ ምን እንቁላል ሰርተህ ነው ደግሞ ጭራሽ የምታቀርበው?
እና እኔ ሽሮ ምናምን እኮ ትቻለሁ።
ታውካ
ሽሮ ምናምን ኧረ የለም ትቻለሁ። ስለዚህ አሁን ነይና እንብላ።
እናቴ እዛው ብለው ራሱ እዛው ብለው ራሱ። ኧረ እኔ ደስ ይለኛል እንጂ እንዴት ይደብረኛል? ጭራሽ አንቺ የሰራሽው ምግብ አይበላኝም እኮ ነው።
አዎ አይስማማኝም። እንዴ የግድ በልቼ መታመም አለብኝ እንዴ? ተይው አንቺ አትብሊ።
ኧረ ትበላለህ ሲጀመር ድሮስ።
ከቻልሽ ከማጣሪያው አስጪኝ። ከማጣሪያ ካለ ከማጣሪያ ሃይላንድ ረስቼ መጣሁ። እዚህ ሱቅ ምናምን እገዛለሁ።
ጭራሽ ከማጣሪያው ከጀሪካን መቅዳት እንጂ።
አይ ከማጣሪያ ካለ ነው፣ ከሌለ ካለ ነው። እውነት ግን ነይ።
ኧረ በእናትህ አፈር ብላ።
አፈር ብላ።
አዎ አንተ ስታከብረኝ ነው እኮ የማከብረው። ጭራሽ አንቺ የሰራሽው ምግብ
አሁን እኔ ምግብ ይዤ መምጣት ያሰድባል?
አይ ደስ ያሰኛል። ይሄስ ይስማማሃል እንዴ? እኔ የቀዳሁት ውሃ እኔ የሰጠሁህ።
አይ ውሃው ችግር የለም።
ማለት
ችግር የለውም። ቅጂና አንቺ የማጣሪያ ስለሆነ ችግር የለውም። ሃይላንድ እገዛለሁ ብዬ ረስቼ አልመጣሁም።
አንተ አምለታል በእውነት።
ይህ ማፈ እንትንነት ሳይሆን ማለት ያው ጤና ልጠብቅ ብዬ ነው።
ጤናዬን ልጠብቅ ብለህ በጣም።
ስለዚህ
ከዚያ ጭራሽ እስከ ዛሬ ድረስ አብረን ስንበላ የነበረው ምግብ ሳያንቀው
ነቢ እውነት ነቢ ነይ ቅመሽ ውስጥ በዛው።
እሺ ሌላ የምታዘዝ ይሆናል። ለዚህ ነው እንደ የመጣኸው ታዲያ?
እ?
ለዚህ ነው እንደ የመጣኸው?
ለዚህ ነው ማለት ነው።
አይ እኔ ልታበሳጭ ፈልገህ ከሆነ አልበሳጭም።
ማበሳጨት ምንድን ነው? ሰው እንዴት ነው በምግብ የሚበሳጨው?
ብላሽ።
እሺ ነይ ላጉርስሽ። በቃ።
ኧረ አፈር ብላ።
እ?
ኧረ
ተይዋ።
ለምን ጾሜን 3 ቀን አላድርም እንዴ? አንተ ምግብ ተብሏል። አንተ ጭራሽ ያመጣውን ምግብ መልሰህ እያስመለስከው ይሆን እንዴት ነው የምትለው?
ልቶ ልቶ
ኧረ ዙሮ ሰው ስለምትል ችግር የለውም ትተው።
ሲሄድ እበላዋለሁ መንገድ ላይ። አንቺም እየደበረሽ አልበላም።
አይ ደስ ይለኛል፣ ችግር የለውም።
ግን ሰርቼ መምጣቴን አየሻ?
እኔ እኮ ክብር አለህ ብዬ ነው ሲጀመር ስራዬን አቋርጬ አንተን ላስተናግድ የተጎነበስኩት። ለካ እንደዚህ ክብርህን አጥተሃል፣ ቀልሃል በጣም።
እሺ እሄዳለሁ።
ይህ ግን እንትን ይላል እንዴ እናታችሁ? በስመ አብ።
በደንብ እንትን ብሏል ውሃው ግን።
ኧረ ኧረ ብዙአየሁ በእናትህ እንደው
አንቺ የሆነ እንትን ቆይ እስኪ እንትኑ ስራ አለ የሆነ እንትን ወይ ብርጭቆ ስራ አየሽ ታች።
ምን? ምን አለ?
ታየው እንደውም ይቅርብ ያልጠጣም።
ኧረ በእናትህ ጭራሽ ደግሞ ይሄ ምን አለው? እሺ
በጆሮዬ የሰደድሽው እኮ።
ካልሰማህ ታዲያ እኔ እንኳን በጆሮ ሆነ የሆነ አገባኝ።
ወይ እሺ ምን አደረኩ?
እኮ እሺ ምን አለው? እኔ አልስቅም። ብዙአየሁ በእናትህ ጨጓራዬን አታሳምመኝ።
ወይ ልብሴን አበሰበስሽ በዛ ላይ እንዴ።
እኔ እውነት ከምሬ ነው እንዴ?
ኑሮ ይኸውልሽ፣ አንደኛ ምን መሰለሽ ረዴት፣ ማለት ሰው ጋር የምበላቸው ምግቡ እየተስማሙኝ አይደለም።
እኮ እኔ የሰጠው ምግብ ነው የማይስማማው።
አንቺ ጋር ብቻ አይደለም፣ በቃ ሰው ጋር ሲሄድ ማንኛውም ጋር።
እስከ ዛሬ ታዲያ ለምን አላመመኝ አላልከኝም? እንዴ አሞህ ያውቃል? እሺ እኔ የምሰጥህ ምግብ አብረን አይደል እንዴ ስንበላ ይኖራል።
አሁን ለምን ምግብ ይዘህ መጣ ለምን በላ ብለሽ ውሃ እንደዚህ ታደርጊኛለሽ?
እኔ እኮ ምንም የሌለበት ውሃ ነው እኮ ደግሞ ጭራሽ ይኸው እዚህ ሰራ እንትን ምን prank ልትሰራ ፈልገህ ነው ወይስ ምንድን ነው?
የምን prank? Prank በምግብና በውሃ ነው እንዴ prank የሚሰራው?
እኔ ምን አውቃለሁ? መቃጠላውስ
የእውነት እኔ አነስሽ ሶፋውን አበሰበሽው።
እሺ ሶፋው ይደርቃል፣ ችግር የለውም። እኔ ምን እንትን መሰለኝ የረጨሁት።
ሲጀመር እንደዚህ ወኛ አልቀመጥም፣ እኔ እሄዳለሁ።
ኧረ ግባ፣ እኔ ደስ ይለኛል። እውነት እጨምርልሃለሁ እንደው።
ቻይ
እንደዚህ
ሲጀመር እኔ በቃ እዛው አብረን እንበላለን ብዬ ይዤ የመጣሁት እንደዚህ ታደርጊያለሽ?
አብረን እንበላለን ማለት ያንተን ምግብ እኔ ልበላ አልሞትም እንዴ?
ችግር አለ። አንዳንዴ ሙያዬን ራሱ ብትቀምሺው ምን ትሆኛለሽ?
የሚገል ቢሆን እኔን ይገለኝ ነበር።
እንዳለ በጆሮዬ ነው እኮ ውሃው የገባው ራሱ።
ኧረ በእናትህ እንዴ እስኪ ጀመ ማለት ጨጓራዬ እንደዚህ አሞኝ አያውቅም በንዴት።
ሸቶሽ ነው አለኝ ቅመሽ። እሺ
እኮ ያንተ ምግብ ሸቶኝ ሲጀመር ውሃ ነው የሚሸተው እንኳን አይደለም ምግብ ሸታ
ነው አምልሽ ይቀራል።
ብላ ኧረ ብላ።
ቃሪያ፣ ስጋ፣ ቲማቲም፣ እንቁላል ሁሉ አለ።
አቤት ባለሙያ።
ከዚህ በኋላ ራሴ እየሰራው የተመጣጠነ ምግብ ነው የምመገበው። ከዚህ በኋላ
አራት አይነት እንትን ላይ አምስት ተረጋጋ፣ እንዳያቀባክ ማንም አይወስድብህም። አቅማዳት
ቶሎ በልቼ መሄድ እፈልጋለሁ።
ዝም ብለህ አትበላም እንዴ የምትበላ ከሆነ?
በጣም ገረምሽ ማርያም፣ እኔ እንደዚህ አልጠበኩም።
ምን ማለት ነው? በጣም ገረምሽ ማለት እና እኔ የሰጠውን ምግብ እየመለስክ ነው እንዴ አንተ ተሸክመህ የምትመጣው?
በቃ አሁን ልብላበት ተይ በእናትሽ።
እስከ ፈራበት ትበላለህ ደግሞ ጭራሽ ልትበላ እኔ እያየሁ እኔ እኮ ደግሞ ምሳቃውን ደግሞ የት ነው የገዛው? ልትበላ
ምሳቃ ምን ከቤት መቼ ጠፋ? ቤት እኔ ምሳቃ አጣሁ እንዴ?
ይኸውልህ ቋጥርና ዘውድ ከመብላት ከፈለግ ሰው ወልዶ ሰው ያሳደገኝ ነኝ ናት። ምንም አድርጌ አላውቅም የሚበላ ነገር ላስታጥብህ።
እንዴት ምግብ እንደዛ ይደረጋል?
ምን አደረኩት እኔ ምግቡን? ሲጀመር ለነገሩ ለካ አልጠጣም ብለኸኝ ነው። ልጠጣ ነው።
አልጠጣም።
አልጠጣም። ሲጀመር መቼ ነው አንተ በልጠህ? እንካ ጠጣ።
አልታጠብም።
እንካ ጠጣ።
አልታጠብም። እኔ ሶፍት ይዣለሁ፣ አልታጠብም።
እናቴ ትሙት
ይሄ ዝም ብሎ በቧንቧ ምናምን እኔ እጄን አልታጠብም።
ጭራሽ በቧንቧ ማለት ምን ማለት ነው? እስከ ዛሬ በምን ነው የምትታጠበው? እንካ ታጠብ።
አሁንም ድጋሜ ረጨሽኝ እኮ።
እንካ ታጠብ። ብዙአየሁ አንተ እንካ ታጠብ። እውነቴን ነው።
ኧረ ቤት ግን ምን እያደረግሽ ነው?
አይ እጨምርልሃለሁ። እውነቴን ነው።
ድጋሜ እኮ አበሰበሽኝ። አሁንም
እኔ ድጋሜ ቅርጹ ጠምቃለሁ። እውነቴን ነው።
በቃ አልታጠብም። ያው ሶፍት ይዣለሁ እንዴ።
እንካ ታጠብ። ብዙአየሁ ረጨው።
እኔ ተይኝ።
እየሳቀ ደግሞ
አይ በቃ አይ ተይ፣ ውሃ በዛብኝ። እኔ ተይኝ። አይ እኔ prank እያደረኩሽ ነው። በቃ አይ ተይ በቃ እንዴ ልብሴ በስብሶ እሺ፣ በምን ልሄድ ነው እንደዚህ ከሆነ?
እኔ ምን አገባኝ እንዴ? አንተ ሲጀምር ሁሌም እንደዚህ አይደብርም እንዴ?
በእውነት ልብሴን አበሰበሽ።
ሲጀምር እንኳን ያንተ ልብሴን ይዞ ፈረሱ።
ቆይ ግን ምን ችግር አለ? እኔ ማለት
እንዴ ምን ችግር አለ ማለት ነው? እስከ ዛሬ ስትበላ መች በሆድህን ቆርጦ ያውቃል እንዴ? እንኳን ኧረ ይደብራል።
አይ ባረገው ምን ችግር አለ? እውነት ደበራችሁ?
አይ እንዴ እኔ ምን እሰጥሃለሁ እና ነው ጭራሽ እኔ የምሰጥህ ምግብ እንትን የምትለው?
እና ኮረብሽ ማለት ነው።
ኧረ በእናትህ
እ? እና ምግቡን አትሰጪኝም? አሁን አልበላም።
ብሎ የራስህ አይደል እንዴ? ምን እሱ እኮ
ስራዬ ብዬ ማለት ነው። ስራዬ ብዬ ከቤት ቋጥሬ ነው አዘጋጅቼ የመጣሁት። ስራዬ ብዬ አንቺ ለማናደድ
እኔንማ ካቃጠልከኝ ቆየህ እኮ ሁሌ ጭራሽ ደግሞ ማድረግ የሌለብኝ ከምግቡ ጠረጴዛ ላይ ነው ማስታጠብ ያስቀመጥከኝ።
ምግቡንም እኮ ቋጠርሽው። እኔ
እኔ ምግቡ የራስህ ነው መብላት ትችላለህ፣ ግን ለምን እንደዚህ ታደርጋለህ? ሁሌም አንተ prank ያው ባህል አዎ።
በእህል ምን ችግር አለ? እኔ እኮ እህል እቤት ነው ሰርቼ የመጣሁት። ከቤት ውጭ ስበላ ያመኛል ነው እንጂ ያልኩት እኔ አልመረጥኩም እኮ፣ ምርጫ አይደለም።
አይ መረጥክ እኮ የሽሮት ምናምን ትቻለሁ አብልታ።
አሁን ከዚህ ወጥቼ የምሄደው ልብሴ በውሃ በስብሶ
ልጆቹ ሸተውበት ነው የምትባል። የላይኛው ሳይከስትም ችግር የላይኛው አይታወቅም።
እ? እና አጠፋው ማለት ነው። አጠፋው።
ጥሩ ነው። ቀጥል፣ ቀጥልበት ብላ።
አጠፋው። በጣም ይቅርታ። እና አይ አሁንማ አልበላም በቃ።
እኔ እበላለሁ።
ክሪስት
Prank ከሆነ ማለት መስል እንጂ
እስኪ ሙያዬንም በዛው በዛው ሙያዬ
እ? ከ10 ሬት ላይ ይላሉ ሸፎቹ ብዬ ነው።
እስኪ ስንት እንደሚሰጥ በዛው
ከ10 ሬት አድርግኝ።
ግን በንዴት ማለት ነው ጨርሼዋለሁ።
እንዴ በስመ አብ፣ ምን ጊዜ ነው ያደቀቀው?
ላክ ለካ ሳላውቀው እየበላሁ ነበር።
በስመ አብ ወወልድ። ለካ ቆርሰዋል። ምን የግዢ እንጀራ ምናምን አምጥተህ
የግዢ ታዲያ መቼስ እዛ የሚጋግር ሰው የለም።
የቤት አስገባ።
እንዴት ነው ስታየው? ጨው በዛው ጨው አነሰው?
አንዴ ነው ቆይ፣ በሁለተኛው ነው የሚታወቅ። በአንድ
ይሄማ ጨረሽው ማለት ነው። በቃ አለቀ እኮ እንደዛማ ከሆነ።
በአንድ ምግብ ይታወቃል።
አይ በቃ በቃ።
ኧረ ቆይ።
አንቺ አበላም ብለሽ ብላ አይደል ብለሻል ያሰርሽው በቃ። እና ውድ ቤተሰቦች እንግዲህ ያው መንገድ ላይ አሳይቻችሁ ነበረ። ያው እቃው ይሄ ነው ማለት በጣም ከባድ እቃ ይዤ ወደ ሆነ ቦታ እየሄድኩ ነው ያልኳቸው። እቃው ይሄ ነው። ውስጡ እንግዲህ ምሳ ነው ያለው። እንግዲህ prank ኡ ይሳካ ይሳካ፣ comment ኡን ለእናንተ ትተናል። ምን ተሰማሽ? ግን ተናደድሽ?
አይ ግማሽ ስጭት ግማሽ ሰው ነበርኩ ግን
እኔ ሲጀመር የትም ሄጄ የትም እኔ ለመጀመሪያ ጊዜ ነው ምግብ ይዤ የመጣሁት ታውቂያለሽ።
በእውነቱ
ደግሞም አልበላም ብዬም አላውቅም።
እኔ በእግሬ ብረግጠው ራሱ የምትበላ ነበር የሚመስለኝና ግራ ገባኝና ይህ ሰው በቃ ዘመኑ ተቀይሯል እንደ ሰዎቹ ሊሆን ብዬ አስብ።
እና እንግዲህ prank ኣችን ተሳክቷል በተወሰነ መልኩ ይመስለኛል። እንግዲህ ውድ ቤተሰቦች አይ በቃ ነው ልጠጣ አልጠጣም።
ውሃ ትጠጣለህ? አልሰጥም።
አልጠጣም። እኔ ሲጀመር የጀረኪና ቧንቧ አልጠጣም። እና እንደምታዩኝ ተቀይሬያለሁ ተቀይሬያለሁ እና
እኛንም ሁለታችንም ማለት ነው እኛንም እሱንም አበረታቱን። Share፣ like፣ subscribe አድርጋችሁ
አይ ግን ረስተውኛል፣ እውነት ረስተውኛል። እኔ እይታዬ በጣም እየወረደ ነው። ለምን እንደሆነ አላውቅም። በጣም እየከፋኝ ነው። እኔ አልሰራም እልና ደግሞ ያው መቼም መስራት ስላለብኝ እሰራለሁ እንጂ በጣም እንጃ ብቻ።
መስራትማ አለብህ
ለማንኛውም እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።